Ethiopic Calling. Ethiopic Calling.
እሺ ተመልሰናል። ኮክቴል ፕሮግራማችን አሁንም እንደቀጠለ ነው። አሁን ደግሞ ምንቴ ወደ አንድ ቦታ ይዞን ይሄዳል።
እህ። ከጉብኝት ለጉብኝት የሚውሉ ትላልቅ መርከቦችና ስለሱ ስላሉት ነገሮች ነው የምናነሳው።
አዎ።
እና ከጊዜ ወደ ጊዜ በጣም እያደገ ነው። ሰዎች አሁን እንደውም ትንሽ በበሽታውን በኮሮና ቫይረስ ምክንያት ቀነሰ እንጂ በአመት እስከ 32 ሚሊዮን የሚሆኑ ቱሪስቶች በተለያዩ ሀገራት በቃ ለ3 ወራት እስከ 6 ወር እንደዚህ በመርከብ ላይ ሙሉ ጊዜያቸው ያሳልፋሉ።
አ
እና እሱንም ደግሞ መርከቦቹም ለዚህ ብቻ ተብለው የሚሰሩ አሉ። ይህን የሚያቀርቡ ትላልቅ ድርጅቶችም አሉና አሁን ላይ በገንዘብ ደረጃ እስከ 150 ቢሊዮን የሚሆን ኢንዱስትሪ ነው። በቃ በጣም ምን ያህል ትልቅ እንደሆነ ማለት ነው።
አዎ።
ሰዎቹን መንከባከቡ፣ የመርከቦቹ ዋጋ እንደዚህ ማለት ነው። እና በጣም እንደውም ከመርከብነትም ወደ ከተማነትም ደግሞ የሚሄዱ አሉ። በጣም ለምን እስከ 5,000 ሰው እንደ 6,000 3,000 እንደዚህ ነው የሚያስተናግዱት።
አ
እና ውስጣቸው በቃ ከተማ ውስጥ ሊኖር የሚችሉ ነገሮች በሙሉ ነው የሚይዙት ማለት ነው። እና በቃ በጣም ትልቅ እያደጉ ያሉ ናቸው። በዛውም ልክ ግን ያው አብሮት የሚመጡ ነገሮች አሉ። አሁን ለምሳሌ በሽታ ብዙ ጊዜ ልክ ከመጣ በጣም ብዙ ሰው ነው በአንዴ የሚያጠቃው።
አ
እና ከወረዱ በኋላ ደግሞ እነሱ ያው የማዳረሱ ነገር አለ፣ የመጥፋት ነገር አለ። እዛ ላይም ያው ይታፈናሉ ብዙ ይሄ አማጽያን እንዲየመጡባቸው። እና ያው አሪፍ ነገርም ቢኖራቸው በዚህም ልክ ይሄዳልና አሁን ለምሳሌ ትላልቅ ከሚባሉትና አሁን ላይ በጣም ውድ የሚባለው አንድ ይሄ መርከብ አሉር የሚባለው ነው። እና ውስጡ ብቻ ወደ 22 ሬስቶራንቶችን ነው የሚይዘው፣ ምን ያህል ትልቅ እንደሆነ ማለት ነው። ርዝመቱ አራት የመጫወቻ ስታዲየሞች አሉ፣ እነሱን በቃ ተገናኝተው የሚሆን ማለት ነው። ወደ 400 እንዲህ 450 እንዲህ ሜትር የሚሆን ማለት ነው።
አ
እና እስከ 6,000 ሰው ነው ደግሞ መያዝም የሚችለው። እና ምን ያህል ትልቅ እንደሆነ ያው አብሮ እንግዲህ ሲንቀሳቀስ ምን ያህል ብዙ ሰዎችን ይዞ እንደሚሄድ ሊያስፈልጉ የሚችሉ ነገሮች።
በጣም።
እና አሁን ለምሳሌ ከበሽታ ጋር በተያያዘ ብዙ ጊዜ ይወቀሳሉ። እንደውም 2000 የዛሬ 2005 አካባቢ፣ የዛሬ 7 ዓመት አካባቢ ማለት ነው፣
እም።
አንድ ቫይረስ መጥቶ ነበር። ይሄ ኖሮ ቫይረስ የሚሉት ማለት ነው። እና እዛው መርከብ ላይ ነበር የተጀመረው። እንዳልኳችሁ በጣም በብዙ ሰዎች ነው የሚኖሩት እና እነሱ ጋር ይዳረሳል።
አ
ቶሎ ስላልታወቀ ከዛ በኋላ ደግሞ የወረዱባቸው ቦታዎች የሉ፣ ሰዎቹ መዳረሻቸው ላይ ሲደርሱ ብዙ ቦታዎች ብዙ ሰዎችን በአንዴ መበከል እውነቱ ነበረ ማለት ነው። እሱ ብቻም አይደለም፣ ባለፈውም ጃፓን ጋርም ያየነው ነበር አይደል?
አ
እህ።
የኮሮና ቫይረስ ምን ያህል ሰዎቹን እዛው quarantine እንዲደረጉ ተደርጎ
በጣም።
እህ።
የነበረበት ማለት ነው። እና በጣም ተጋላጭነታቸው ከፍ ያለ ነው ማለት ነው፣ ከበሽታ ጋር እንደዚያው ከመዝናናቱ በዘለለ ማለት ነው። ሌላው ይሄ ብዙ ጊዜ ያው ጥቃት ይደርስባቸዋል። ለምን ቱሪስቶች ናቸው። መሳሪያም ብዙ የመያዝ ነገር ያው የላቸውም። ራሳቸውን ለመከላከል ብዙ አስበውበት አይሄዱም፣ ያው ለመዝናናት ስለሆነ ማለት ነው። እና ይህንም የሚያውቁም ደግሞ ጠላፊዎችም ያው ተዘጋጅተው ነው የሚጠብቋቸው። እና ብዙ ጊዜም በጣም ብዙ ንብረቶች ይዘረፋሉ። አሁን ላይ እንኳን ሳይሆን ያው ከ2016 ጀምሮ ተግባራዊ የተደረገ አሁን በብዛት እየተሻሻለ የሄደ አንድ sonic cannons የሚባሉ ነገሮች አሉና ድምፅ ነው የሚተላለፈው። ልክ ከሩቁ ከ300 ሜትር እንደዚህ ትናንሽ ጀልባዎች፣ በቃ ሊያስፈሩ የሚችሉ ጀልባዎች የሉ፣ እንደሱ ሲመጡባቸው ያንን ድምፅ ይለቃሉ ማለት ነው።
እህ።
በቃ በዛ 300 ሜትር radius ውስጥ ማንም ጀልባ አይጠጋሽም ማለት ነው። በጣም ኃይለኛ ድምፅ ስላለው ለእነሱ ግን ያው ውስጥ ሆኖ ማለት ነው መርከቦቻቸው።
እህ።
እና እሱም ማድረግ ጀምሯል በ300 ሜትር። ግን ያው ሌላ ቴክኖሎጂ ኖሯቸው ደግሞ የሚገቡም ነበሩ መርከቦ አነስ አነስ ያሉ ጀልባዎችን ይዘው ማለት ነው።
እህ።
ይሄ ብቻ ግን ሳይሆን ሞትም ደግሞ የሚከሰትበት ነው። በጣም እንደውም ካሉ ትራንስፖርት ዘርፎች ይሄኛው ነው ብዙ ሞት የሚደርስበት ነው። አንደኛው አብዛኞቹ በእድሜያቸው ገፋ ያሉ ቱሪስቶች ናቸው ብዙ
አዎ።
እህ።
ጊዜ እና ረዥም ጊዜ ነው።
የጡረታ ጊዜያቸውን በቃ ለማሳለፍም እንደዚህ ይጠቀሙበታል፣ በቃ ይዝናኑበታል።
በትክክል።
አዎ።
እንደውም አንዳንዶቹ ምንም የማይወርዱ ራሱ አሉ። ይሄ ያው ኑሯቸውን ሙሉ ለሙሉ በቃ ይሄ ምናልባት የአረጋውያን ማረፊያ ጋር ሆኜ፣ አረጋውያን ማረፊያ ጋር ሆኜ ማንም ሰው ከማይጠይቀኝ እንዲህ ከሚል 6 ወር በየ6 ወሩ አዳዲስ ጓደኞችን እያገኘው
ኑሯቸውን እዛ የሚያደርጉ፣ አዎ።
Okay.
ሰው እየተንከባከበኝ ጥሩ ምግብ እየበላው መኖር እፈልጋለሁ የሚሉ አሉና እሱ ራሱ ፓኬጅ በቃ
የጡረታ ገንዘብ አላቸው የተቀመጠ፣ እሱን ይኖረውበት ይሞታሉ።
አዎ፣ ይዝናኑበታል እዛው ላይ ማለት ነው።
አዎ።
እና ፓኬጁ ራሱ አለው። በቃ ምንም መውረድ አልፈልግም፣ ስወርድ እንደዚህ አይነት ነገር ይደረግልኝ እና morgue አለው። ይሄ የሬሳ ቤቶች እንደዚህ የሉ በስነ ስርዓት የተቀመጠላቸው ሰዎች ብዙ ጊዜ እንደዚህ ስለሚደጋገም ይሄ ነገር በቃ ወይ ወደ አመድነት ይቀየር ምናምን ይላሉ።
እም።
እዛው አውሮፕላኑ ላይ
እህ።
እንዴ okay.
ቀብራቸው የሚፈጸምበት በፍላጎታቸው ማለት ነው።
መርከቡ ላይ
እና ያንን ያህል ያው የሄደ ነው ማለት ነው ለሰዎች የሚያደርጉት።
ራሳቸውን የሚያጠፉም አሉ እየወደቁ ከላይ ከፎቆቹ ላይ ብዙ ሰው ይወድቃል።
አዎ፣ እና ብዙም አሉ።
አዎ።
ቪዲዮዎችም እንደውም ወጥተው Boyfriend girlfriend ኦቻቸውንም እየገፈተሩ የሚጥሉ እንዲቻ ልክ ያሉ ነገሮች የሉም። እንደሱ ነገሮችም ይሰራሉ የሚጠፉባቸው ሰዎች ማለት ነው። እና ብዙ ነገሮች ነው አብረው የሚነሱ። ሌላው የብክለት ነው።
እም።
በጣም ዓለምን ከሚበክሉ ነገሮች አንዱ ነው። እንደውም አንድ በወጣ መረጃ በአንድ ትላልቆቹ መርከቦች እነዚህ ለቱሪስቶች የሚጠቀሙባቸው በ1 ኪሎ ሜትር ለመሄድ እስከ 300 ሊትር ድረስ ነዳጅ ያባክናሉ። እና ያው ወይ ደግሞ ወይ የሚቀጣጠሉ ነገሮችም ማለት ነው በዛ ሲለካና ምን ያህል ነገሮችን ወደ አየር ንብረቱ እንደሚለቀቅ ማለት ነው። ከዛ ውጭ ደግሞ በየሳምንቱ እስከ 800,000 የሚሆን ሊትር የተለያዩ ቆሻሾች የሉ የዘቀጡ ነገሮች እንደዚህ ከዘይቶች እንዲህ ወደ ባህር ይለቀቃሉ በየጊዜው ማለት ነው።
እም።
እና ምን ያህል ተጽዕኖ ሊኖረው የሚችል በየሳምንቱ ከአንድ መርከብ 800,000 ሊትር ማለት ያው በጣም ትልቅ ነው።
እም።
የመጨረሻው ብዙ ጊዜ እነዚህ መርከቦች ሁለት ባንዲራዎችን ነው የሚጠቀሙት፣ የፓናማ ወይ የላይቤሪያ። ምዝገባቸውም እዛ ላይ እነዛ ሀገራት ነው የሚሆነው እነዚህ። እና በብዛት ሀሳባቸው ከታክስ ለማምለጥና የተለያዩ ወንጀሎችን ለመስራት የለም እነሱ ሀገሮች ላይ የሚወጡ ህጎች ለእነዚህ ሰዎች ማምለጫ ቀዳዳዎች አላቸው።
አሏቸው።
እና የተለያዩ የፈረንሳይም company ዎች ይሁኑ የአሜሪካን company ዎች ይሁኑ በብዛት ከ90% የሚሆኑት እነዚህ ድርጅቶች ተመዝጋቢነታቸው በፓናማ እና በላይቤሪያ ነው።
ይመቻል። Okay.
እና የሚያስገኟቸው ነገሮች አሉ። አሁን ለምሳሌ በጣም ርካሽ የሆነ የሰው ኃይል እነዚህ ሀገሮች ላይ በእነዚህ ሲመዘገቡ ታክስም አይከፍሉም።
እም። እም።
በጣም ርካሽ የሆነ የሰው ኃይል ያገኛሉ። ያ ማለት እስከ $50 በወር የሚከፈልበት ማለት ነው።
አዎ።
በመርከብ ደግሞ በጣም ርካሽ በሚለው ነው $50 የሚሉት። እና ያንን ለማድረግ ሰዎችን smuggle ለማድረግ የቱሪስት ራሱ ሆነው ሰዎችን የሚያዘዋውሩባቸውም አሉ አንድ ላይ የሚጠቀሙባቸው።
እም።
እና በእነዚህ ሀገሮች መከሰሳቸው በጣም አናሳ ስለሆነ እነዚህን ሀገራት ያው ይጠቀማሉ ማለት ነው። እነዚህ ናቸው።
እም። አዎ፣ ቴክኖሎጂውም እኮ ይገርማል። ማለት ያው ይሄ የመርከብ ቴክኖሎጂ በጣም ብዙ መቶ ዓመታት እድሜ ያለው ነው። ቀደም ባለው ጊዜ ጀምሮ መርከቦች በጣም ብዙ ይሰራሉ። በተለይ የዘመኖቹ የአሁኖቹ ደግሞ እንዴት አይነት ምቹ አድርገውና እንዴት ትልቅ አድርገው እንደሰሯቸው ማመን ነው
በጣም።
በጣም ዘመናዊዎች ናቸው።
የሚከብደው። በጣም ትልቀታቸው። እኔ አንድ ጊዜ ሄጃለሁ በእንደዚህ አይነት ትልቅ መርከብ። እኛ ቆመን ከላይ ያው እስኪነሳ ድረስ መኪኖች እየገቡ ነበረ። ሰዎች መኪኖቻቸውን እየነዱ ይገቡና ከዛ በኋላ እዛኛው ከተማ ላይ እዛኛው ሀገር ላይ ሄደው ሊወጡ ማለት ነው። የነበረው የመኪና ወረፋ ብዛት የሚገባው በቃ ቢገባ ቢገባ አያልቅም ይሄ መርከብ እንደው ስንቱን ነው የሚይዘው ትላለህ። እና በዛ ላይ ውስጡ ባለ አሁን እኔ የነበርኩበት ባለ 12 ፎቅ መርከብ ነው። እና በቃ ልክ እንደ አንድ እንደተያያዙ ብዙ ህንፃዎች እንደማለት ነው። በቃ የመኝታ ወደ 4500 የሚሆን ክፍሎች አሉት የመኝታ ማለት ነው።
12 በጣም።
እና እያንዳንዱ ክፍል አልጋዎቹ እንዴት እንደተሰሩ፣ መቀመጫው፣ መዝናኛው፣ የሱፐር ማርኬቶቹ ትልቀት በየፎቁ ላይ ያሉት፣ በየሬስቶራንቱ፣ የመዝናኛ ቦታው፣ የ steam የሳውና ቦታው፣ ካፌው፣ ይሄ ውጭ ላይ ደግሞ ያለው የመዝናኛ ባሩ በቃ በጣም ዘመናዊነቱ ማመን ነው የሚያቅተው። ይሄ ሁሉ ነገር ተሰርቶ ከዛ ደግሞ ጉዞም ሲደረግ በቃ ምንም ባህር ላይ እንዳለህም አይነት ስሜት ደግሞ እንዲሰማህ አያደርግም።
እም። አይታወቅም።
እና በጣም አስደናቂ ነው።
ዘምኗል በጣም በጣም።
በጣም።
Ethiopic calling. Ethiopic calling.